السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እና ዛሬ ማለት ነው ቲክቶክ መንደር ያ ብዙ ነገሮችን እዛ እናያለን እንሰማለንም። እና እዛ ውስጥ የሰማሁትና ያየሁትን ነገር ላካፍላችሁ ይዤ መጥቻለሁኝ። ይህም ምንድን ነው? ያው አገራችን አላህ ሰላም ያርግልንና የሶስቱ ብሔሮች ማለት ነው ቲክቶክ ላይ group እንደዚህ ተሰባስበው ብጥብጥ ነው ወይስ ውይይት ነው የሚለው አብረን እናያለን ማለት ነው። የሶስቱን ብሔሮች ወይም ደግሞ የቤተሰብ ጨዋታ ወይም ደግሞ የሶስቱን ብሔሮች ወግ ይዤላችሁ መጥቻለሁ። ውይይት በሉት በቃ ውይይት ነው እና እሱን ይዤላችሁ መጥቻለሁ፣ አካፍላችኋለሁኝ። ተከታተሉ። Like፣ share፣ subscribe ማድረጋችሁን አትርሱ። እህት ወንድሞቼ፣ ዳይ ወደ ቪዲዮ።
የሹምባሽ ልጆች ግን እኔም ባንዳ አትሉኝም፣ ብትሉኝም አይደንቀኝም። ምክንያቱም አይደለሁም፣ ባንዳ እናንተ ናችሁ። ጽሪቲ ዓጋመ፣ ጽሪቲ ትግራወይቲ፣ ጽሪቲ ኢትዮጵያዊት ያነ።
እንዴ ሰቆጣ አገው ነኝ አላልሽም? እንዲ አሁን?
Of course እናቴ ጽድት ያለ
ወይ ታውራበት።
That's why እኮ እናንተ ትግራይ አይደለችም ዲቃላ ናት የምትሉት እኮ ከሁለት ስለተወለድኩኝ ነው።
ነሽ እኮ፣ ታዲያ ምንድን ነው ጥያቄ?
ነኝ አይደለሁም አላልኩክም። ዲቃላነት by the way ድሮ ማለት ነው አባቱን የማያውቅ ይመስለኝ ስለነበር እኔ አባቴ ለሀገሩ ሲል የተዋደቀ አባት ነው ያለኝ፣ እንዴት ዲቃላ ይሉኛል ምናምን እል ነበር። ለካ ከሁለት መወለድ ነው። ነኝ ዲቃላ ነኝ። የት ታገኘዋለህ? ከሁለት ብትወለድ እኮ አንተ እንደዚህ አይነት ጽንፈኝነትን ይዘህ አማራን ስትሳደብ
ጽንፈኝነት አይደለም።
ጎጃሜ እያልክ አትውልም፣ ደብተራ እያልክ አትውልም። አንድን የተከበረ ማንነት ያለ ሀገር ያቆመ
የአንተ ጊዜ ሲሆን ሰው አታናግርም። የአንተ ሲሆን ግን ያዙ ይልቀቁኝ ትላለህ።
አይ ለእኔ እኮ ጥያቄ እየጠየቀችኝ ስለሆነ ነው። Okay፣ mute አድርግላችኋለሁ። ችግር የለም።
ማንም አልጠየቀም። ማንም አልጠየቀም። ማንም አልጠየቀም።
ኦሮሚያ አንተም አንዴ please አባዬ።
እኔ አንድን ብሔር ከሚያዋርድ ሰው ጋር ቁጭ ብሎ የማውራት ፍላጎት እንኳን አልነበረኝም። ዳለቻ ማታ ታስታውሳለህ? ጆን ሲባል እሱ ካለ no ነው የምለው። አማራን፣ ጎጃሜን፣ የሃይማኖት አባቶቻችንን ሲያዋርዱ ከሚውሉ ሰዎች ጋር በፍጹም በፍጹም ቁጭ ብሎ የማውራት ምኑም የለኝም። አማራ አገር ያቆመ የተከበረ ማንነት ያለው ሲከፋው ልገንጠል ይች ሀገር አገር አመድ ትልበስ የሚላት አይደለም። አማራ ኢትዮጵያዊነቱን ንቅንቅ አድርጎ ማያውቅ ህዝብ ነው። አንድም ቀን ቢከፋው 20 ዓመት አይደለም፣ 4 ዓመት አይደለም፣ ለአመታት ሲገደል የነበረ ህዝብ አንድ ቀን ከኢትዮጵያዊነቱ ዝቅ ብሎ አያውቅም። አማራ TDF ን ከፋኖ ጋር ሲያወዳድሩት ልክ ልካቸውን ነግራቸዋለሁ። TDF የአሸባሪው ቡድን ታጣቂ ነው። እና አለም ገብረዋህድ ናቸው የመለመሉት፣ እና አለም ገብረዋህድ ናቸው ያስታጠቁት። ፋኖ የአባቱን የገበሬ አባቱን በሬ ሽጦ ነው የታጠቀው። በገዛ መሬቱ ላይ ስለመጣችሁበት፣ ስለደፈራችሁት፣ ስለዘረፋችሁት፣ ስላወደማችሁበት እያንዳንዱን ቦታ ሂጄ አይቻለሁ። Interview አድርጌ ሰርቻለሁ። ምን ያርጋችሁ? ገበሬ አባቱን ንብረት እየሸጠ ነው የታጠቀው። ማንም የትግራይ የአማራ ብልጽግና አላስታጠቀው፣ የፌዴራል መንግስት አላስታጠቀው። በራሱ ድሃው ማህበረሰብ ያለውን እየሸጠ ሁለቱን ላወዳደር አልችልም። ይሄ ትግሬነትን መናቅ አይደለም። ትግሬነትንማ ቀበራችሁት እኮ እናንተ፣ አዋረዳችሁን እኮ፣ ተሳቀቅን። በማንነታችን boldly እየወጣን ስለምንናገር ነው የምንኖረው። ከእናንተ ከ TPLF ደጋፊ በላይ ለትግራይ ጠር ጠላት የለም። በተለይ አሁን አለውሃ ምላሽ የሹም የለም። በተለይ አሁን አለውሃ ምላሽ እያላችሁ ምስኪን ህጻናቶችን አስታጥቃችሁ አመጣችሁ። የወልዲያ ጎርፍ አሁን ወልዲያ ላይ ጠይቁ ቤተሰብ ያላችሁ ምን ያህሉን ህጻናት እንደወሰደው ጎርፍ ታጥቆ የመጣውን። ክርስቶስ ምስክሬ ነው። የት ነው ያላችሁት ብላችሁ ጠይቁ። በምዕራብ ትግራይ በምትሉት አካባቢ ብቻ እኮ ነው 300,000 ወጣት የት እንዳለ አላውቅም ያለው። ያውም የክልላችሁ የምታምኑት ከ500,000 በላይ ወጣት ያለቀው ያኔ ነው። አሁንማ ቁጥር ስፍር የለውም። በረሃብ፣ በመድኃኒት እጦት በስንቱ በስንቱ ያለቀው ወጣት እናት አባቶች በየገጠሩ ያሉት። በጉያችሁ የደበቃችሁትን ቁጭ አድርጋችሁ አይደለም ማውራት። መጀመሪያ ራሳችን ውስጥ ያለውን ነውን ነው መውቀስ።
እኔ flight አለብኝ። ትንሽ አዳምጣችኋለሁ፣ ግን በጣም አመሰግናለሁ። በጣም ስለተበሳጨሁኝ ነው መግባት የፈለኩት። ሁሉም ተመሳሳይ እንዳልሆነ እንድታውቁ 10ም ይሁን 100 የትግራይ ተወላጆች
ኧረ እንደ
እዚች ጋር ትንሽ መልስ ልስጣትና ምናልባት ለእኔ ስለሆነ
አለን። ሀገራችን በሀገራችን የምንኮራ ሀገራችንን አለን።
የአንተ ጥያቄ አይደለም፣ የኔ ተራ ነው።
ለመሰለ አይ እንደዚህ ያልኩ ለመሰለ ጊዜ የለኝም ስላለኝ ነው።
መልስ መስጠት
ጊዜ የለኝም ስላለኝ
አልተጠየቅም፣ አልተጠየቅም፣ አልተጠየቅም።
መመለስ የለብህም።
ጥያቄ
No፣ ጠየቅሽ አላልኩኝ፣ ጠየቅሽ አላልኩም። እኔ የተናገረችው የትግራይን ህዝብ ነው እኮ እየሰደብሽ ያለሽው፣ TDF ን ነው አይደል እንዴ? ስለዚህ
የትግራይን ህዝብ
አሁን
ልሳደብ አልችልም። አታስተጋባው።
እንዴ ከዚህ ምንድን ነው እንዲያልሽው? ትግሬነት ቀበራችሁት፣ ትግራዋይነት ቀበራችሁት እኮ ስትይ ነበር። አሁን ትግራዋይነት የሚያብብ ነው።
የትግራይን ስም
ቅድም እንዳልሽው ቆይ አንዴ ልመልስላት እድል ከሰጣችሁ ለመሰለህ
ነው ተራ አይደለም፣ ተራ አይደለም።
No፣ እኔ እኮ just እየጠየቅኝ ያለሁት
ግን ተራ ማስከበር አትችልም እንዴ? ችግር ምንድን ነው?
እኔ እኮ ሁላችሁም ትልቅ ሰው ብዬ ነዋ። ኦሮሚያ
ያውራ።
ፍርዬ ክበሪልኝ፣ በጣም ሀሳብሽን በደንብ ሰምተናል።
30 ደቂቃ
በጣም ነው የምንወድሽ።
ብዙ ጊዜ አንተ ቤት መጣ ነበረ ዮኒዬ።
ይብዛ ውዴ።
በተለይ ዛብሎን የምትባል ልጅ ጋር ስትወያይ ብዙ ቀን ጽፌልሃለሁ አስገባኝ ብዬ ስለማታውቀኝ ነው ያልገባህ።
አዎ ስለማላቅሽ ነበር እናት።
ብዙ ጊዜ መጣ ነበር።
አሁን ተከተላት።
አሁን follow አድርጌሻለሁ እናት።
ዮኒም follow አድርጎሻል።
Follow አድርገናል። የእኔ ወዳጆች follow አድርጉልኝ።
በደንብ follow አድርጓት።
ጥሩ point ያለሽ እህታችን ነሽ። እኛ ከዚህ ችግር እንደሌለብን የምታውቁት የትግራይ ልጅ ይሁን የምን ልጅ ይሁን የማንም ይሁን በኢትዮጵያዊነቱና ባለው ነገር ላይ በአግባቡ fair በሆነ ነገር የሚናገር ወንድምና እህቶቻችንን እናግዛለን። በልዩነት እናምናለን። ለዚህም ነው የተሰበሰብነው። ከእኔና ዳልቻ የፖለቲካ ልዩነት አለን፣ በክብር ግን እናወራለን። እኔና ዮዳብ አሁን ከዘመን ኦርኬስትራ በኋላ በደንብ እየተነጋገርን ያለ ነው። ዘመን ኦርኬስትራ ሌላ ነው።
ከእናንተ ከ TPLF ደጋፊ በላይ ለትግራይ ጠላት።
መዝሙሩ ምንድን ነው የሚለው? ቦምቢ
ኦሮሚያን ስተው ነበረ። ኦሮሚያን ስቶት ነበር።
የእሷ ተራ ነው። ታወራ። ቆይ ምንድን ነው
መዝሙሩ concept ኡን ልንገርህ።
ፍሬ የምትል
ደማችን እንደ ጎርፍ ይፍሰስ፣ አሞራችንን ስጋ ይብላው፣ አጥንታችን ይከስከስ፣ የቦምብ ጋዝ ምናምን ላያችን ላይ ይውረድ፣ ስጋችን የጠላታችን አጥንት ውስጥ ይሰግሰግ እንጂ መስመር ነው ኃይላችን፣ ህዝብ ነው ኃይላችን እየተባለ ነው የተዘመረ የታደገው።
ይሄ ህጻናት
ምንድነው ችግሩ? የተደረገብን ነው እኮ።
አዳምጠኝ።
የተደረገብን ነው የሚገልጸው የተደረገብን ነው።
መቼ መሰለህ? የሆነው የደርግ ስርዓትን ለመገርሰስ የመጡበት ስርዓት ላይ ልክ ነው። ከደርግ ሽንፈት በኋላ እስካሁን በእኛ እድሜ ግን እየተዘፈነ የመጣበት
አብይ አህመድ አባትሽ እያደረገ ነው ያለው ምንድን ነው እንዴ? አባትሽ እያደረገ ያለው አብይ አህመድ አብርሃም በላይ እያደረገ ያለው ምን ሎሚ ነው እየወረወረ ያለው?
አሁን ስለዚህ ጠላት እያስቀመጣችሁ እንደነበር ታውቁ ስለነበረ ለጠላቶቻችሁ የሆነ ጊዜ ላይ ዋጋ እንከፍላለን ብላችሁ እየተዘጋጃችሁ ነበር።
ጠላት Absolutely የሚመጣው የጠላት አካል እናውቀዋለን።
ከዚህ በኋላ ግን የትግራይ ወጣት ይሄን እየዘመረ አያድግም። You'll see.
እንዘምራለን፣ እንዘምራለን፣ እንዘምራለን።
ስለማይኖራችሁ ይሄን
እንዘምራለን፣ እንዘምረዋለን፣ እንዘምረዋለን።
ፍሬኒ ፍሬኒ ድሮኗ ለዛ ነው ከትግራይ ክልል አልወጣም ያለችው። ቦምብ ይውረድብኝ ሰው እያለ ሲጮህ ሰምታ።
ዳልቻ ግን እኮ አንዳንዴ
ምን ልበል ታዲያ? ቦምብ ይውረድብኝ የሚል መዝሙር።
ጆን፣ አንዳንድ ጊዜ እንደ ሰው ልጆች አሉ። I know ልጆች እንደዚህ አይነት በዚህ መንገድ እንዲያድጉ አትፈልግም። I know.
Never.
There is no way, John, no way, no way, John. ልጆችን አይቻቸዋለሁ።
ምን አይነት መዝሙር ነው?
There is no way.
ቦምብ ይውረድብኝ አሞራ አጥንቴን ይብላው የሚል መዝሙር።
አሞራ ስጋዬን ይብላው።
ዮዳብ፣ አሁን እየተናገርክ ያለው actually personal የሆነ ነገር ነው እያወራ ያለው።
No, I'm just saying.
ምናልባት no, wait፣ ልግለጽ። ምናልባት no፣ እኔ አንድ ደቂቃም አልፈጅም። ልንገርህ፣ አንድ ነገር ልንገርህ። እኔ
አማራ ክልልና ኦሮሚያ ላይ እኮ የሚዘፈነው ስለ አባገዳ መበልጸግ፣ አባገዳን እንዴት አስመልሰው እንደገና እየጠቀሙበት ከሌላው ህዝብ ጋር በሰላም በመከባበር መኖር እንዳለባቸው the same የአማራም እንደዛ ነው የሚለው።
ኧረ ስለ ትራክተር ነው።
ስለ ታሪክ፣ ስለ ባህል፣ አብሮ ከሌላው ጋር እንዴት መኖር እንዳለበት ነው የሚናገረው።
እኛም ታሪካችን ልንገርህ፣ Okay፣ እንዲገባሽ አንድ point እሺ ጋር ልንገርሽና
አጥንት ስለመከስከስ፣ ደም ስለማፍሰስ፣ በረሃን አድርጎ መኖር፣ ዋሻን መኖሪያ ማድረግ፣ ተራራና ወንዝ መውረድ ለጦርነት ይሄንን ነው፣ ይሄ mentality ነው ያሳደገን።
ይኸውልሽ አንድ ነገር ልንገርሽ። ምናልባት ረጋ በይ። ልንገርሽ፣ ረጋ በይ።
እንዴት ልረጋጋ አልሰማ ስትለኝ?
የጎባጣ አሽከር አንዴ፣ የጎባጣ አሽከር አጎንብሶ ይሄዳል። ምን ነው ስትለው ጌታዬን ለመምሰል ነው አሉ። አብርሃም በላይ ለመምሰል
መዝሙሩ ምንድን ነው የሚለው?
ቀጥ ነበር ምናምን ስትል ነበር። ሲቀጠቅጥህ የነበረው ለማ መገርሳ ነው። ለማ መገርሳ።